ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎቻችን ስንሻገር የዶክተር አብዱል መጂድ ሁሴን የመምህራን ኮሌጅ ለ23ኛ ዙር በዲፕሎማ ያስተማራቸውን 380 መምህራን አስመረቀ። በምርቃት ስነ ስርዓቱ ላይም የክልሉ ርዕሰ መስተዳድር አቶ አብዲ መሐመድ ዑመርና ሌሎች ባለስልጣናት እንዲሁም የሀገር ሽማግሌዎችና የተመራቂ ቤተሰቦች ተገኝተዋል። ዘሪሁን አድማሱ ዝርዝር ዘገባ አለው።
የኢትዮጵያ ሶማሌ ክልል ዶክተር አብደልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ለ23ኛ ዙር በመደበኛ መርሃ ግብር ያስተማራቸውን 380 ተመራቂ መምህራንን በጅጅጋ ከተማ ሰይድ መሐመድ አብዱላይ ሀሰን የመሰብሰቢያ አዳራሽ አስመርቋል። በምረቃ ስነ ስርዓቱ ላይ የክልሉ ከፍተኛ የመንግስት ባለስልጣናት በቀዳሚነትም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር፣ የኢትዮጵያ ሶማሌ ክልል ምክትል ፕሬዝዳንትና የጤና ቢሮ ኃላፊ የሆኑት አቶ ሀምዲ አደን፣ የተለያዩ የክልሉ የቢሮ ኃላፊዎች፣ የሀገር ሽማግሌዎች፣ የዕለቱ ተመራቂ መምህራንና የተመራቂ ቤተሰቦችም ተገኝተዋል። በቅድሚያም ለተመራቂ መምህራኑ ንግግር ያደረጉት የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር ተመራቂዎቹን እንኳን ደስ ያላችሁ ካሉ በኋላ ትምህርት ለአንድ ሀገር ማህበረሰብ የእድገት ምሰሶ፣ የችግሮች ሁሉ መፍቻ መሆኑን በመግለጽ ነበረ።
Dhammaan ardayda qalin jebinaysa maanta dufcaddii 23aad ee kuliyadda Doctor Cabdimajiid Xuseen, ardayda iyo waalidiintood, macallimiintii wax soo bartay, wasaaradda waxbarashada iyo maamulka macadka macallimiinta, dhammaan waxaan leeyahay hambalyo, hambalyo, hambalyo.
በቅድሚያ በ23ኛ ዙር የዶክተር አብዱልመጂድ ሁሴን መምህራን ማሰልጠኛ ኮሌጅ የዛሬ ተመራቂ መምህራን፣ የተመራቂ ቤተሰቦች፣ መምህራንና የኮሌጅ ኃላፊዎች እንኳን ደስ አላችሁ። ዛሬ በዶክተር አብዱልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ በዲፕሎማ መርሃ ግብር በ23ኛ ዙር በመደበኛውና በኤክስቴንሽን በጠቅላላ 380 መምህራን ምርቃት ስነ ስርዓት ላይ በመገኘቴ በራሴና በክልሉ መንግስት ስም የተሰማኝን ደስታ ለመግለጽ እወዳለሁ። ክቡራትና ክቡራን፣ ትምህርት ማለት ሀገራችን ለተያዘችው የእድገትና የትራንስፎርሜሽን እቅድ ትግበራና እንደ ሀገር ለያዝነው መካከለኛ ገቢ ካላቸው ሀገራት ተርታ የመሰለፍ እቅዳችን እንደ ትልቅ ዋልታና ግብዓት ነው ማለት ይቻላል። በድጋሚ ውድ ጊዜያችሁን ተጠቅማችሁ ለ3 ዓመታት በትምህርት አሳልፋችሁ ለዚህ ቀን ስለበቃችሁ አሁንም እንኳን ደስ አላችሁ እላለሁ።
የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር አክለውም ተመራቂ መምህራኑ መንግስትና ማህበረሰቡ ከነሱ የሚጠብቀውን ተግባር አጠናክረው እንዲይዙትና በተጓዳኝም ከመጥፎ ተግባራትና ከአድሎ ራሳቸውን እንዲያነጹና በሀቀኝነትና በትጋት ትውልድን የሚቀርጹ ንጹህ መምህራን መሆን እንደሚጠበቅባቸው አሳስበዋል።
Inaan barayaasha maanta qalin jebinaya halkan fariimo iyo dardaaran uga soo gudbiyo. Kow, waa inaad wixii aad soo barateen si daacadnimo ah oo firfircooni leh, isxilqaan leh, muwaadinimo ku jirto, waxa weeyaan dadnimo iyo lexjeclo aad dadkaaga ka qabto ay ku jirto, aada ugu adeegto wixii aad soo baratay, inaad u gudbiso, waxbarto dadkaaga adigoon daqiiqad waqtiga laga ciyaaraynin.
ሌላው ለዛሬ ተመራቂ መምህራን ማስተላለፍና አደራ ለማለት የምፈልገው የተማራችሁን እውቀት በታማኝነት፣ በተነሳሳሽነት፣ በሀገራዊ ስሜት እውቀታችሁን ያለመድሎና ሰዓት ያለመሸራረፍ ሁሉንም በእኩል ዓይን በማየት እንድታገለግሉ ነው። እንዲሁም ከጸረ ሰላምና ከተሳሳተ አመለካከት የጸዳችሁ እንድትሆኑና ከተለያዩ ክፉና ጠባብ አመለካከቶች ርቃችሁ ማህበረሰባችሁን በዘር፣ በቋንቋና በእምነት ሳትለያዩ በእኩል ዓይን በማየት ትምህርቱን ለሁሉም የምታደርሱ መምህራን እንድትሆኑ አደራ ለማለት እወዳለሁ።
በመቀጠልም የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ባደረጉት ንግግር የክልሉ መንግስት ጠንካራ በሆነ የመማር ማስተማር ስትራቴጂ እቅዶችን ተግባራዊነት ያለሰለሰ ጥረት እያደረገ መሆኑን ጠቅሰው የኢትዮጵያ ሶማሌ ክልል ትምህርት ቢሮም ከትምህርት ተደራሽነትና ጥራት ስራዎች ባለፈ የዶክተር አብዱልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ብቃትና ክህሎት ያላቸው መምህራንን እንዲያፈራ አስፈላጊውን ሁሉ እያደረገ እንደሚገኝም ገልጸዋል።
Mudanayaal iyo marwooyin, anigoo ku hadlaya magacayga iyo kan xafiiska waxbarashada dowladda deegaanka Soomaalida Itoobiya, waxaa sharaf iyo farxad ii ah inaan idinkala soo qayb galo xafladda qalinjabinta ah ee ardayda kulliyadda waxbarashada macallimiinta ee Dr. Cabdimajiid Xuseen.
የዛሬ ተመራቂ መምህራን እንኳን ደስ አላችሁ። ክቡራትና ክቡራን፣ ዛሬ በኢትዮጵያ ሶማሌ ክልል የዶክተር አብዱልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ በ23ኛ ዙር በዲፕሎማ መርሃ ግብር በመደበኛ 317 በተመላላሽ ደግሞ 63 መምህራን ምርቃት ላይ በመገኘቴ በራሴና በክልሉ ትምህርት ቢሮ ስም የተሰማኝን ደስታ ለመግለጽ እወዳለሁ። በድጋሚ እንኳን ደስ አላችሁ። ክቡራትና ክቡራን፣ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ትምህርት ተደራሽነትን ከማስፋፋትና ጥራቱን ከመጠበቅ ከፍተኛ ስራ ባለፈ የዶክተር አብዱል መጂድ ሁሴን የመምህራን ኮሌጅን ከፍተኛ ብቃትና ክህሎት የተላበሱ መምህራን ተመርቀው እንዲወጡ አስፈላጊውን ሁሉ እያደረገ ይገኛል።
የዶክተር አብዱልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ስራ አስኪያጅ በበኩላቸው ስለ መማር ማስተማሩና ኮሌጁ አሁን ስላለበት ደረጃና ስለ ቀጣይ እቅዱም ተናግረዋል።
Mudanayaal iyo marweyn, waxaa sharaf noo ah inaad nagala soo qayb gashaan xafladda qalinjabinta ardayda kuliyadda waxbarashada ee macallimiinta Doctor Cabdimajiid dufcaddiisa 23aad, kuwaas oo dhammaystay waxbarashada heerka diblooma ee joogtada ee regulaarka ah, oo ay tiradoodu dhan tahay 380, labkooduna yahay 315, dhadigooduna yahay 65. Waxaan idin leenahay hambalyo, hambalyo, hambalyo.
በቅድሚያ በዶክተር አብዱልመጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ለ23ኛ ጊዜ በዲፕሎማ መርሃ ግብር 380 ተመራቂ መምህራን ምርቃት ስነ ስርዓት ላይ በክብር የተገኛችሁትን ሁሉ እንኳን ደስ አላችሁ እላለሁ። የመምህራን ኮሌጁ ምንም ጊዜ ቢሆን የትምህርት አሰጣጡን ጥራት በጠበቀ መልኩ የበቃና በክህሎት የዳበረ መምህራንን አስተምሮ ለማውጣት ይሰራል። በሌላ በኩል ኮሌጁ እስካሁን በዲፕሎማ መርሃ ግብር ሲሰጥ የነበረውን የመማር ማስተማር ሂደት በዲግሪ የማስተማር እቅድም አለው።
በዕለቱ ያናገርናቸው ተመራቂ መምህራኖችም የተሰማቸውን ደስታ ገልጸው በቀጣይ የሚጠበቅባቸውን ኃላፊነትና ተግባር በትጋት እንወጣለን ብለዋል።
Waxaan halkan ka salaamayaa dhammaan ardayda ka qalin jebinaysa kuliyadda waxbarashada Dr. Cabdimajiid Xuseen. Waxaan leeyahay mar labaad iyo mar saddexaadba hambalyo, hambalyo.
በቅድሚያ ለ3 ዓመታት አብረን ተምረን ለዚህ ለበቃነው የዶክተር አብዱልመጂድ ሁሴን ተመራቂ መምህራን እንኳን ደስ ያላችሁ። በመቀጠል ለዚህ ለዛሬ ደረጃ እንድንበቃ ያገዙንን ወላጆቻችንንና የእውቀት አባቶቻችን የሆኑትን መምህራን አመሰግናለሁ። በቀጣይ ደግሞ እኛም የተማርነውን እውቀት ለማህበረሰባችን ለማድረስ የቻልነውን ሁሉ እናደርጋለን።
በመጨረሻም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር በትምህርት ወቅት ጥሩ ውጤት ላስመዘገቡ ተመራቂ መምህራን የተለያዩ የዋንጫና የሜዳሊያ ሽልማትም ሰጥተዋቸዋል።
በጎዴና በኤረር ዞን ሳላህድ ወረዳ ጤና ጣቢያዎች ጥሩ አገልግሎት እያገኙ እንደሆነ ተጠቃሚዎች ገለጹ። ነዋሪዎቹ አክለውም በቦታ ርቀት ምክንያት የነበራቸውን የሕክምና አገልግሎት ችግር በአሁኑ ሰዓት ተቀርፎ በፈለጉት ጊዜና ሰዓት መጠቀም እንደቻሉ ነው ያነሱት። አሁንም የዚህን ዜና ዝርዝር ዘሪሁን አድማሱ እንደሚከተለው አጠናቅሮታል።
እንደ ሀገር የተቀመጠውን የጤና ስትራቴጂ በመከተል የኢትዮጵያ ሶማሌ ክልል ጤና ቢሮ የአገልግሎት ተደራሽነት ላይ በስፋት በመስራት ላይ እንደሚገኝ ከተቋሙ ያገኘነው መረጃ ያስረዳል። ታዲያ የዚሁ ስራ አንድ አካል የሆነው በጎዴ ቀበሌ 5 አካባቢ አገልግሎት እየሰጠ የሚገኘው ጤና ጣቢያ ይጠቀሳል። በቀበሌው አካባቢ የሚገኙ የማህበረሰብ ክፍሎችም በአሁኑ ሰዓት ከጤና ጣቢያ የሚፈልጉትን አገልግሎት እያገኙ እንደሆነ የተናገሩ ሲሆን በተለይም የእናቶች እርግዝና ክትትል፣ ክትባትና የህጻናት ሕክምናን በቅርበትና በፍጥነት እንድናገኝ ያግዙናል ሲሉ ገልጸውልናል።
Fool baa i qabatay, takhtarkan clinical i keenay, waan ku umulay. Axadii maalin habeenkii Axad ahayd baan umulay. Haddana tallaal baan u imaaday, caafimaad fiican waa la isiiyey, alxamdulilah, maasha Allah.
በእርግዝና ወቅት እዚህ ነበር የምከታተለው። እሁድ ማታ ምጥ ይዞኝ ወደዚህ መጥቼ በመልካም ሁኔታ ወልጄ አሁን ደግሞ ይኸው ልጄን ለማስከተብ እዚሁ ይገኛለሁ። ጥሩ የሆነ አገልግሎት ሰጥተውኛል።
Health centerkan waa health center aad fiican. Saakan waxaan imaaday tallaal. Ilmo yar aan ku umulay hadda ka hor, 4 bilood ka hor, oon tallaalkiisii rabaa inuu dhammaystiro. Waan tallaalkiisa.
ዛሬ እዚህ የተገኘሁት ከ4 ወር በፊት በዚሁ ጤና ጣቢያ የወለድኳት ልጄን ክትባት ለማስከተብ ነው። በእርግዝና ወቅትም የጤና ባለሙያዎቹ አስፈላጊውን ክትትል ሲያደርጉልኝ ነበር። ይህ ጤና ጣቢያ በጣም በጥሩ ሁኔታ እያገለገለን ይገኛል።
የጤና ባለሙያዎቹም በጤና ጣቢያው ስለሚሰጡት አገልግሎትና ተገልጋዮች ማድረግ ስለሚገባቸው ተግባራትን አያይዘው ተናግረዋል።
Badbaadada dhallaanka iyo hooyada waxay leeyihiin afar visit bay leedahay: booqashada koowaad iyo ta labaad, ta saddexaad, ta afraad.
በእናቶች እርግዝና ክትትል ላይ በደንብ እንዲረዱና እንዲከታተሉ እናደርጋለን። አራት የእርግዝና ክትትል ወቅት አላቸው። በዛም ወቅት አስፈላጊውን ክትትልና መውሰድ የሚገባቸውን ክትባቶች፣ እንክብሎች እንዲጠቀሙ የተለያዩ የምክር አገልግሎት እንሰጣቸዋለን። ሌላው አንዲት እናት እርግዝና እንደተፈጠረ በጠረጠረች ሰዓት ወደ ጤና ጣቢያ መጥታ ምርመራ ማድረግ ይጠበቅባታል። እንደ ጤና ጣቢያችን በወር 50ና 45 እናቶችን ለመጎብኘትና የተለያዩ አገልግሎቶችን ለመስጠት ነው እቅዳችን።
የጎዴ ጤና ቢሮ ኃላፊ ይህ በጎዴ ቀበሌ 5 ስራ የጀመረው ጤና ጣቢያ ዋና ዓላማ ያደረገው ከጤና ተቋማት ርቀት ላይ የሚገኙ አካባቢዎችን የጤና ተደራሽነትን ማስፋት እንደሆነ ተናግረዋል።
Si heerdaboolka caafimaadka kor loogu qaado iyo ka faa'iidaysiga bulshada ee dhinaca adeegyada caafimaadka asaasiga si ay u helaan bulshadu, isla markaana xaafadaha aan adeega soo gaari jirin ama xarumaha caafimaadka ee cusbitaalka ka fogaa si ay u helaan adeeg caafimaad hufan.
የጤና አገልግሎት ተደራሽነትን ለማስፋትና የህብረተሰቡን በቅርብ የሕክምና ተጠቃሚነትን በማሰብ ነው ይህ በጎዴ ቀበሌ 5 ጤና ጣቢያ ስራ ያስጀመርነው። ጤና ጣቢያው ሊኖረው የሚገባውን የሕክምና ቁሳቁስ ያሟላ ሲሆን በአሁኑ ሰዓትም ከሆስፒታል ርቀት ላይ የሚገኙ አካባቢዎች በቅርበት አገልግሎቱን ማግኘት እንዲችሉ አድርጓቸዋል።
በተመሳሳይም በኤረር ዞን ሰላሀድ ወረዳ ጤና ጣቢያ በወረዳው ላሉ የተለያዩ የማህበረሰብ ክፍሎችን ተገቢውን አገልግሎት እያገኙ እንደሆነ ነዋሪዎቹ ገልጸዋል። ጤና ጣቢያው ከፍተኛ የህመም ችግር ያለበትና refer የሚያስፈልጋቸውን በሽተኞች ካልሆነ በስተቀር ሌሎች ጠቅላላ የሕክምና አገልግሎቶችን እየሰጠ እንደሆነ የሰላሀድ ወረዳ ተወካይ ሊቀመንበርና የጤና ቢሮ ተወካይ ኃላፊ ጤና ጣቢያውን በጎበኙበት ወቅት ተናግረዋል። እነዚህ በጎዴና በኤረር ዞን ሰላሀድ ወረዳ አገልግሎት እየሰጡ የሚገኙ ጤና ጣቢያዎች የሕክምና ተደራሽነትን ችግር ከመፍታት ባለፈ በተለይ የእናቶች እርግዝና ክትትል፣ በወሊድ አገልግሎት፣ በሕክምና እጥረት በእናቶች ላይ ይደርስ የነበረውን ሞት በከፍተኛ ደረጃ የቀረፉ መሆናቸውም ተገልጿል።
ከሀገር ውስጥ ወደ አሰናዳናቸው ዜናዎቻችን ስንሻገር፣ በአፍሪካ እየተመዘገበ ያለው ኢኮኖሚያዊ ለውጥ የዜጎችን የዕለት ተዕለት ኑሮ ማሻሻል በሚያስችል መልኩ ማስኬድ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በ29ኛው የዩጋንዳ ብሔራዊ ጀግኖች በዓል ላይ ተገኝተውም ንግግር አድርገዋል። ዜናውን ሚኪያስ አህመድ አዘጋጅቶታል።
በኡጋንዳ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በተከበረው የሀገሪቱ 29ኛው ብሔራዊ የጀግኖች በዓል ታድመዋል። በዕለቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራቸው፣ ለቀጠናውና ለአፍሪካ ነጻነት ባደረጉት አስተዋጽኦ የኡጋንዳ ከፍተኛ ሜዳሊያ ከሀገሪቷ ፕሬዝዳንት ዩዌሪ ሙሴቬኒ ተበርክቶላቸዋል። ዶክተር አብይ አህመድ በዚሁ ጊዜ እንዳሉት አፍሪካ በግልጽ የሚታይ ከፍተኛ እድገት እያስመዘገበች በመምጣቷ የዓለምን ትኩረት ስባለች ብለዋል። እድገቱን አፍሪካ ከዓለም ኢኮኖሚ ጋር ሊያስተሳስራት በሚችል ደረጃ በመቀየር የዜጎችን የዕለት ተዕለት ኑሮ መለወጥ እንደሚገባም ተናግረዋል። እንደ ዶክተር አብይ ገለጻ አገሮቹ ቅድሚያ የሚሰጡትን ነገር መለየት ይኖርባቸዋል። ከአጋሮች ዘንድ አቅምን ለመገንባት የሚያስችል ድጋፍ ለማግኘትም መጣር ያስፈልጋልም ብለዋል።
ግንኙነታችን በመከባበር፣ በጋራ ትብብርና አንዱን በአንዱ ውስጣዊ ጉዳዮች ጣልቃ በማይገባበት መልኩ በጠንካራ መሰረት ላይ የተገነባ ነው።
መንግስት የሁለትዮሽ የአካባቢና ዓለም አቀፍ ትብብርን ለማጠናከር ያለውን ጽኑ ፍላጎት ያመለከቱት ጠቅላይ ሚኒስትሩ የኡጋንዳ መንግስትና ሕዝብ እስከ ዛሬ ያስመዘገቡትን ስኬት አጠናክሮ ለመቀጠል ሰላማቸውን መጠበቅ እንዳለባቸው መክረዋል።
Both Uganda and Ethiopia have sent their dear sons and daughters to defend Somalia from the brutal acts of
ዩጋንዳና ኢትዮጵያ ሶማሊያን ከአሸባሪው አልሸባብ ጥቃት ለመከላከል ሲሉ ውድ ልጆቻቸው የላኩ ሀገራት ናቸው። የደቡብ ሱዳን ሰላም ወደ ነበረበት ለመመለስም እንዲሁ። ይህ ሁለቱም ሀገራት ለቀጠናው ሰላም በትብብር እየሰሩ ለመሆናቸው ማሳያ ነው።
ባለፉት አስርተ ዓመታት ኡጋንዳ ያስመዘገበችው እድገት ለሕይወታቸው ሳይሳሱ በተሰው ልጆቿ መሆኑን የገለጹት ጠቅላይ ሚኒስትሩ እነርሱ ክብር ሕይወታቸውን ለሀገራቸው አሳልፈው ባይሰጡ ውጤት ማስመዝገብ፣ ሰላምና መረጋጋትን ማረጋገጥ አይቻልም ብለዋል።
We must identify our priorities.
አፍሪካ የምትፈልገውን ሁሉ ለማሟላት መጀመሪያውኑ ቅድሚያ የምንሰጣቸው የቤት ስራዎች መለየት ያስፈልጋል። ከልማት አጋሮቻችንም አቅማችንን ለማሳደግ የሚያስችለንን የቴክኒክ ድጋፍ በምናገኝበት ሁኔታ መስራት አለብን።
መሪዎቹ በሁለቱ ሀገሮች መካከል ያለውን የንግድ ልውውጥ መጠን የማሳደግ አስፈላጊነት ላይም በአጽንኦት ለመስራት ተስማምተዋል።
ከ85 ሚሊዮን ዶላር በላይ በሆነ ወጪ የተገነባው ሳንሸንግ የመድኃኒት ማምረቻ ፋብሪካ በይፋ ተመርቆ ወደ ምርት ገባ። የፋብሪካው ሁለተኛ ምዕራፍ ግንባታም ከ2 ዓመት በኋላ ይጀምራል ነው የተባለው። እንደሚከተለው ይቀርባል።
ከ85 ሚሊዮን ዶላር በላይ በሆነ ወጪ የተገነባው ሳንግሸን የመድኃኒት ማምረቻ ፋብሪካ በይፋ ተመርቆ ወደ ምርት መግባቱ ተነገረ። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ፋብሪካው ሀገሪቱ በየዓመቱ ለመድኃኒት ግዢ የምታወጣውን ከ500 ሚሊዮን ዶላር በላይ ወጪ ለመቀነስ እንደሚያግዝ ተናግረዋል። የመድኃኒት ፋብሪካው የውጭ ምንዛሬን ከማዳን ባለፈ ለውጭ ገበያ በማቅረብ ገቢ እንደሚያስገኝም ነው አክለው የገለጹት። ምክትል ጠቅላይ ሚኒስትሩ መንግስት ለሀገር ውስጥም ሆነ ለውጭ አምራች ባለሀብቶች የሚያደርገውን ማበረታቻና ድጋፍ አጠናክሮ ይቀጥላልም ነው ያሉት።
አጠቃላይ እድገቱን አንቆ የያዘው የውጭ ምንዛሬ እጥረት ነው። የዚህ መሰረታዊ መፍትሄ ደግሞ በሀገር ቤት የሀገራችንን አቅም አሟጠን በመጠቀም ይህን ችግር መፍታት ነው። በዛ ላይ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው። ከዚህ ጎን ለጎን ለኤክስፖርት ትኩረት በሰጠነው ሚዛን import ን የሚተኩ ምርቶች በሀገር ቤት ውስጥ እንዲመረቱ ማበረታታትና ምቹ ሁኔታ መፍጠር ነው። የዚህ ፋብሪካ ተጨባጭ ውጤት የሚያሳየው ከ500 ሚሊዮን በላይ የአሜሪካን ዶላር import ለማድረግ የምንገደድበትን አገር ቤት ማምረትና ለአገር ቤት ፍጆታ መዋል ምን ያህል ማነቆውን ለመፍታት አቅም እንዳለውና ፈጥኖ ደራሽ እንደሆነ ሊታይ የሚችል ነው ማለት ነው።
በኢትዮጵያ የቻይና አምባሳደር ሚስተር ታን ጂኒያን በበኩላቸው ኢትዮጵያና ቻይና የግንኙነትና የትስስር አድማሳቸውን በማጠናከር ላይ መሆናቸውን አንስተዋል። የሳንግሸን የመድኃኒት ፋብሪካ የዚህ ግንኙነታቸው ማሳያ መሆኑን ጠቅሰው በቀጣይ የቻይና መንግስትና ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱም እሰራለሁ ብለዋል።
ቻይና በኢትዮጵያ በመሰረተ ልማትና በኢንዱስትሪዎች ላይ ኢንቨስት እያደረገች ነው። ፋብሪካው ለኢትዮጵያ ኢኮኖሚ እድገት የበኩሉን ድርሻ ያበረክታል። ከ80% በላይ የሚሆነው የሀገሪቱ የመድኃኒት አቅርቦት የሚሟላው ከውጭ በማስገባት ነው። ይህ ደግሞ ሀገሪቱን ከፍተኛ ወጪ ያስወጣታል። ይህ ፋብሪካ ሀገሪቱ የምታወጣውን የውጭ ምንዛሬ ይቀንስላታል። ግብር በመክፈል፣ የስራ ዕድል በመፍጠር እንዲሁም የቴክኖሎጂ እውቀትን በማምጣት ፋብሪካው ለሀገሪቱ ኢኮኖሚ እድገት ጉልህ አስተዋጽኦ አለው። ቻይና በቀጣይም በኢትዮጵያ የምታደርገው የኢንቨስትመንት ስራ አጠናክራ የምትቀጥል ነው የሚሆነው።
ፋብሪካው በዓመት እስከ 5.4 ቢሊዮን የተለያዩ አይነት መድኃኒቶችን የማምረት እቅድ እንዳለውም ተገልጿል። የፋብሪካው ሁለተኛ ምዕራፍ ግንባታም ከ2 ዓመት በኋላ እንደሚጀመር በስፍራው ተነግሯል። ከኢትዮጵያ ሶማሌ ቴሌቪዥን ዘወትር ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን እንሻገራለን። ግብጽ የኢትዮጵያን ፍላጎት፣ ደህንነትና መረጋጋትን መሰረት ያደረገ ስትራቴጂያዊ ግንኙነት እንደምታጠናክር ፕሬዚደንት አብዱል ፈታህ አልሲሲ ተናገሩ። ግብጽ በሀገሯ ታስረው የነበሩ ኢትዮጵያውያን እስረኞችንም ፈታለች። ሚኪያስ አህመድ አሁንም የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
የሁለቱ ሀገሮች መሪዎች በሁለትዮሽ፣ በአህጉራዊና ዓለም አቀፋዊ ጉዳዮች ላይ በስፋት የተወያዩ ሲሆን፣ በተለይም ሀገሮቹ የጋራ ፍላጎታቸውን ሊያረጋግጥ የሚችል አካባቢያዊ ትስስር ለመፍጠር በሚያስችል ነጥቦች ላይ መግባባት ላይ ደርሰዋል። ቀደም ሲል የነበረውን የጥርጣሬ መንፈስ ሊያከስም በሚችል መልኩ መወያየታቸውን የተገለጸው ፕሬዚዳንት አልሲሲ በፕሬስ መግለጫቸው ላይ እንደተናገሩት የሁለቱ ሀገሮች ግንኙነት ስትራቴጂያዊ አጋርነት ነው፣ የግብጽ ስትራቴጂ ደግሞ የሁለቱን የጋራ ፍላጎት ማረጋገጥ እንደሆነም ተናግረዋል። ግብጽ የምታራምደው ፖሊሲ የኢትዮጵያን ፍላጎት፣ መረጋጋትና ደህንነትን መሰረት ያደረገ መሆኑንም ነው ፕሬዚዳንቱ ያረጋገጡት። ሁለቱ ሀገሮች የኢትዮጵያ ታላቁ ህዳሴ ግድብ የማንንም ጥቅም በማይነካ መልኩ እንዲከናወን ስምምነት ላይ ለመድረስ ላለፉት 4 ዓመታት በጋራ ሲሰሩ እንደነበር ያስታወሱት ፕሬዚዳንት አልሲሲ ለኢትዮጵያ ሕዝቦች የመልማት ፍላጎት ተግባራዊነት ትኩረት እንደሚሰጡም አረጋግጠዋል። ፕሬዚዳንት አልሲሲ እንደገለጹት በውይይቱ ወቅት በኢትዮጵያ ያሉትን የግብጻውያን ኢንቨስተሮች ቁጥር ለማሳደግ ስምምነት ላይ ደርሰዋል። በኢትዮጵያ ውስጥ የግብጽ ኢንዱስትሪ ፓርክ በመመስረት ለኢንቨስተሮቹ ምቹ ሁኔታ እንደሚፈጠርም ቃል እንደተገባላቸው አውስተዋል። በግብጽ፣ በኢትዮጵያና በሱዳን መካከል የመሰረተ ልማት ዝርጋታ ለማፋጠን የፋይናንስ ፈንድ ማቋቋም ጉዳይ ትኩረት እንደሚሰጠውም ተናግረዋል። ፕሬዚዳንት አልሲሲ በኢትዮ ኤርትራ ጉዳይ ላይ የኢትዮጵያ መንግስት ባሳለፈው ውሳኔ ላይም ያላቸውን አድናቆትም ገልጸዋል። በኢትዮጵያ የፌዴራል የስራ ቋንቋ የፕሬስ መግለጫውን የሰጡት ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ ወንድም የሆነውን የግብጽ ሕዝብ በፍጹም የሚጎዳ ነገር እንደማታረግም አረጋግጠዋል።
እኛ ኢትዮጵያውያን ወንድምነትና ጉርብትናን የምናውቅ ስለሆንን ወንድም ህዝብ የሆነውን የግብጽ ህዝብን የመጉዳት ሀሳብን ፍላጎትም የለንም ብለዋል። ኢትዮጵያ የአባይን ወንዝ ማልማት እንደምትችልና እንደሚገባት የምታምን መሆኑን ያመለከቱት ጠቅላይ ሚኒስትሩ ነገር ግን የራሷን ልማት ስታካሄድ ግብጽን ወይም ሱዳንን መጉዳት አለብን የሚል እምነት የለም ሲሉም አረጋግጠዋል። በኢትዮጵያና በግብጽ መካከል የሚኖረው ግንኙነት አንዱን አንዱን የሚያግዝ፣ የሚተባበር፣ ሁሉንም ተጠቃሚ የሚያደርግ፣ አንዱ አንዱን ማገዝ የሚችልበት አቅጣጫ የመከተል አስፈላጊነት ላይ ከፕሬዝዳንቱ ጋርም መግባባታቸውን ጠቁመዋል። በአፍሪካ ውስጥ ላለፉት 100 ዓመታት አንዱ አንዱን ለመጣል ሲጥር ቢቆይም ማንም ግን አሸናፊ ሆኖ ያለመውጣቱን የተናገሩት ጠቅላይ ሚኒስትሩ የማሸነፊያው መንገድ ትብብርና በጋራ መስራት መሆኑን ገልጸዋል። የመገናኛ ብዙኃን ላለፉት 100 ዓመታት የጥላቻ ፖለቲካ አጀንዳ እየቀረጹ ሲሰሩ መቆየታቸውን አውስተው ህዝብን ከህዝብ የሚያገናኝ፣ የሚያቀራርብና ልማትን በሚያፋጥን ተግባር ላይ ብቻ አተኩረው እንዲሰሩ አሳስበዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በግብጽ ጉብኝታቸው ከሀገሪቱ ፕሬዚዳንት አብዱል ፈታህ አልሲሲ ጋር ባደረጉት ውይይት በግብጽ ታስረው የነበሩ ኢትዮጵያውያን እንዲለቀቁ ተደርጓል። ከእስር የተለቀቁት 32 ኢትዮጵያውያንም ዛሬ ወደ ሀገራቸው እንደሚመለሱ በውይይቱ ላይ የተሳተፉት የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ተናግረዋል። ፕሬዚዳንት አልሲሲ በሊቢያ የባህር ዳርቻዎች በአሸባሪው አይኤስ የተገደሉ ኢትዮጵያውያን አስክሬን ለማግኘት በሚደረገው ጥረትም ሀገራቸው እገዛ እንደምታደርግም ቃል ገብተዋል።
የሰሜን ኮሪያው መሪ ኪም ጆንግ ኡን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለሚያደርጉት ንግግር ሲንጋፖር መግባታቸው ተነገረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ አመሻሽ ላይ ወደ ስፍራው እንደሚደርሱ ነው የተገለጸው። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
Kim arrived at the Changi Airport on Sunday afternoon.
የሰሜን ኮሪያው መሪ ኪም ጆንግ ኡን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለሚያደርጉት ንግግር ሲንጋፖር መግባታቸው ተሰማ። የሰሜን ኮሪያው መሪ ኪም ጆንግ ኡንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከ6 ወራት በፊት ይለዋወጡ የነበሩ ቃላት ለጦርነት እንጂ ለጠረጴዛ ዙሪያ ውይይት የሚያበቃ አልነበረም። መስከረም ላይ ከተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አንስቶ እስከ መጋቢት መጀመሪያ ይሰጧቸው በነበረው ዕለታዊ ጋዜጣዊ መግለጫዎች ሁሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛቻና ማስጠንቀቂያ ነበር ከአንደበታቸው ይሰማ የነበረው የሰሜን ኮሪያ ጉዳይን በተመለከተ። ድንገተኛ የተባለው የትራምፕ የሀሳብ ለውጥ የተሰማው ለደጋፊዎቻቸው ባደረጉት ንግግር ነበር።
ሰኔ 5 ቀን በሲንጋፖር ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በመላው ዓለም የሰላምና ደህንነት ላይ ለመወያየት ቀጠሮ ይዘናል።
ይህ ደግሞ የዓለም አቀፍ ተንታኝ ስኮት እንደሚሉት በበርካቶች ዘንድ ትንግርትን የፈጠረ ነው።
ይህ ከ6 ወር በፊት ከነበረው አንጻር መሰረታዊ የአካሄድ ለውጥ የተመዘገበበት ነው። አሁን ላይ ማንም ያላሰበውና ያልገመተው ጉዳይ ነው።
ሁለቱ መሪዎች ፊት ለፊት እንዲገናኙ የያኔው የአሜሪካ የስለላ ተቋም ዋና ዳይሬክተር የነበሩት የአሁኑ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጥረት ተጠቃሹ ነው። አሁን ላይ በድርድሩ ላይ ድርሻ አላቸው ተብለው ከሚነገርላቸው ግለሰቦችን ጨምሮ ኪም ጆንግ ኡንና ዶናልድ ትራምፕ በሰዓታት ልዩነት ሲንጋፖር ገብተዋል። በደህንነቷና በገለልተኛ አመለካከቷ በሁለቱም ሀገራት የተመረጠችው ሲንጋፖር ለስብሰባው 20 ሚሊዮን ዶላር ወጪ ማድረጓን የሀገሪቱ ጠቅላይ ሚኒስትር ሊ ሲያን ሎንግ ተናግረዋል። ከሰሜን ኮሪያው መሪ ጋር በጽህፈት ቤታቸው የመከሩት ሎንግ መሪዎቹ የሚደርሱበት ነጥብ ለቀጠናው ሀገራት መረጋጋትና ሰላም ትልቅ አስተዋጽኦ እንደሚኖረው ተናግረዋል። ስብሰባውን በተመለከተ የፕሬዝዳንት ዶናልድ ትራምፕ ደጋፊዎች ሰሜን ኮሪያ የተደረገባት ያለው ጫና ወደ ጠረጴዛ ዙሪያ አምጥቷታል ሲሉ፣ የኪም ጆንግ ኡን ደጋፊዎች ደግሞ የኒኩለር ባለቤት መሆናችን አሜሪካ ላይ ጫና አሳድሯል የሚል ሙግትም ገጥሟል። ባለፈው ሚያዝያ የሰሜን ኮሪያ መሪና የደቡብ ኮሪያው መሪ ከጦርነት ነጻ በሆነ ቦታ ባደረጉት ግንኙነት ለድርድሩ አስተዋጽኦ ካመጡ ክስተቶች መካከል ቀዳሚ ናቸው። በሰሜን ኮሪያም በእስራት ላይ የነበሩ አሜሪካውያን መፈታታቸው የሁለቱ መሪዎች መገናኘት እውን ማድረግ ችሏልም ተብሏል።
ጣሊያን የስደተኞች ቁጥር መበራከት አሳሳቢ ነው ስትል ተደምጣለች። 629 ስደተኞችን የጫነ መርከብ በማልታና ጣሊያን ጠረፍ ላይ መገኘቱም ተገልጿል። ከስደተኞቹ መካከል 123 የሚሆኑት ከ18 ዓመት በታች ናቸው ነው የተባለው። ዜናውን ህይወት ካሳሁን አሰናድተዋለች። ሚኪያስ አህመድ እንደሚከተለው ያስደምጠናል።
ጣሊያን የስደተኞች ነገር አንገፍግፏታል። 629 ስደተኞችን የጫነች መርከብ ማልታና ጣሊያን ጠረፍ ላይ ሆና በከንቱ እየተንከባለለች ነው። ከተሳፋሪዎቹ 123ቱ ከ18 ዓመት በታች ሲሆኑ ከኤርትራ፣ ጋና፣ ናይጄሪያና ሱዳን የመጡ ናቸው። ሰባት ነፍሰ ጡሮች ደግሞ በመርከቧ ውስጥ ይገኛሉ። የቀኝ አክራሪው መሪና የሀገር ውስጥ ሚኒስትሩ ማቴዎ ሳልቫኒ ከዚህ በኋላ ወደቦቻችን ለስደተኞች ዝግ ናቸው ይላሉ። ከፈለገች ማልታ ትቀበላቸው በሚል ነገሩን ወደ ጎረቤት ሀገራት ገፍተውታል። 629 ስደተኞችን የያዘችው አኳሪየስ የተሰኘችው ይህች መርከብ በላይ ትዕዛዝ እስኪመጣ ባለሽበት እርጊ ተብላለች። ማራገፍም መንቀሳቀስም አልቻለችም። ማልታ በበኩሏ ይህ ጉዳይ እኮ እኛን አይመለከትም፣ ስደተኞቹ በጣሊያን ሉዓላዊ ግዛት ውስጥ ነው የሚገኙ ብላለች። ከተለያዩ ጀልባዎች በሕይወት አድን ድርጅት አማካኝነት ተሰብስበው ወደ አኳሪየስ መርከብ የገቡት የእነዚህ ስደተኞች ዕጣ ፋንታ አነጋጋሪ ሆኗል። ስደተኞችን ያሳፈረችው አኳሪየስ ወደ ጣሊያን የወደብ ከተሞች በማምራት መልህቋን ለመጣል ስላልተፈቀደላት በሜዲትራኒያን ዳርቻ እየተንከላወሰች ትገኛለች። ምክንያቱም ደግሞ የጣሊያን የሀገር ውስጥ ሚኒስትሩ መርከቧን በጣሊያን ወሽመጥ ድርሽ እንዳትል በማለታቸው ነው። ጣሊያን ከሰሜን አፍሪካ ወደ አውሮፓ ለሚመጡ ስደተኞች የመጀመሪያዋና ተመራጯ መዳረሻ ናት። ሳልቫኒ የሚመሩት ሊግ የተሰኘው የቀኝ አክራሪ ፓርቲ በቅርቡ ለጣሊያናዊ መራጮች ቃል እንደገባው በስደተኞች ላይ ለአንዴና ለመጨረሻ ጊዜ ፊቱን እንደሚያዞር ተናግሮ ነበር። ዓላማችን የ629 ስደተኞችን ነፍስ መታደግ ነው፣ ግማሾቹ ትናንት ከሞት አፋፍ የተመለሱ ናቸው ብለዋል የኤስኦኤስ በጎ አድራጊው ድርጅት ቃል አቀባይ ማትሊድ አቪሊያን። የተባበሩት መንግስታት የስደተኞች ጉዳይ በበኩሉ በጉዳዩ እጃቸውን ያስገቡ ሀገሮችም ሆኑ ድርጅቶች በአስቸኳይ መፍትሄ እንዲሰጡ አሳስቧል። አኳሪየስ መርከብ ስደተኞችን እንድታራግፍ ሊፈቀድላት ይገባልም ብለዋል። ስደተኞችን መጀመሪያ በሕይወት የታደጉ የጣሊያን የባህር ኃይል አባላት፣ የጣሊያን ጠረፍ ጠባቂዎችና የንግድ መርከቦች ሲሆኑ ከዚያ በኋላ ግን ሁሉም ስደተኞች አኳሪየስ የተሰኘችው መርከብ ውስጥ እንዲሳፈሩ ሆነዋል። አሁን አኳሪየስ መርከብ ውስጥ ከሚገኙት ውስጥ 123ቱ ከ18 ዓመት በታች ሲሆኑ 11 ብላቴናዎችና 7 ነፍሰ ጡሮችም ይገኙባታል። እድሜያቸው ከ13 እስከ 17 የሚሆኑ ወጣቶች ደግሞ በአብዛኛው ከኤርትራ፣ ጋና፣ ናይጄሪያና ሱዳን የመጡ ናቸው። አንድ የአኳሪየስ መርከበኛ እንዳለው መርከባቸው ወዴት መሄድ እንዳለባት ከበላይ ትዕዛዝ እስኪመጣ በመጠባበቅ ላይ ናቸው። ትላንት ከደረስንላቸው ስደተኞች መሃል 50 የሚሆኑት በመስጠም ላይ እያሉ ነው የታደግናቸው ብለዋል። በዚህ አጣብቂኝ መሃል የጣሊያን የሀገር ውስጥ ሚኒስቴር ሳልቫኒ እንደሚሉት ግን ጣሊያን ለስደተኞች በሯን ዘግታለች። ማልታ አንድም ስደተኛ አልተቀበለችም። ፈረንሳይ ስደተኞችን ወደ ድንበር ትገፋለች። ስፔን ድንበሯን በጦር መሳሪያ ትጠብቃለች። እኛስ ምን ዕዳ አለብን ብለዋል። ሚኒስትሩ ባለፈው ሳምንት እንደተናገሩት ደግሞ ሮም ስደተኞችን ወደ መጡበት መመለስ ትጀምራለች፣ የቀሩትን ደግሞ ለሌሎች የአውሮፓ ሀገሮች ታድላለች ብለዋል። ይህ ሀሳብ ግን በአውሮፓ ህብረት አባል ሀገራት ድጋፍ አላገኘም። ሳልቫኒ ስደተኞችን የሚታደጉ ነፍስ አድን በጎ አድራጎት ድርጅቶችን የስደተኞች ንግድ ሸሪኮች ሲሉ ወርፈዋቸዋል።
ስፔን በሜዲትራኒያን ባህር አውሮፓ ለመግባት የሞከሩ 334 ስደተኞችን ሕይወታቸውን መታደጓን አስታወቀች። ስደተኞቹ ከአፍሪካ የባህር ዳርቻዎች ተጭነው መዳረሻቸውን አውሮፓ ያደረጉ ነበሩ ተብሏል። ሕይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታሰናድተዋለች።
ስፔን የሜዲትራኒያን ባህር አቋርጠው አውሮፓ ለመግባት የሞከሩ 334 ስደተኞችን ሕይወት መታደጓን አስታወቀች። ስደተኞቹ ከአፍሪካ ባህር ዳርቻዎች በ9 ጀልባዎች ተጭነው መድረሻቸውን አውሮፓ ያደረጉ ነበሩም ተብሏል። ከእነዚህም ውስጥ የአራት ስደተኞች ሕይወት ማለፉንም የሀገሪቱ የባህር ላይ የሕይወትን አድን ሰራተኞች አስታውቀዋል። የአደጋው መንስኤም የተጣራ መሆኑ የተገለጸ ሲሆን ጦርነትና ረሃብን ለመሸሽ በሚል በሺዎች የሚቆጠሩ አፍሪካውያን ለስደት ይዳረጋሉ። የአደጋው መንስኤም እየተጣራ መሆኑን ገልጸዋል። ጦርነትና ረሃብን ለመሸሽ በሚል በሺዎች የሚቆጠሩ አፍሪካውያን ለስደት ይዳረጋሉ። አብዛኞቹ ስደተኞችም መድረሻቸውን ደቡባዊቷን አውሮፓን ያደርጋሉ። የመንግስታቱ ድርጅት በፈረንጆቹ 2018 ብቻ በጥቂቱ 785 ስደተኞች ሜዲትራኒያን ሲያቋርጡ ሕይወታቸው አልፏል። በ2018 የመጀመሪያ 5 ወራትም ከ27,000 በላይ ስደተኞች አውሮፓ መድረሳቸውን የጠቀሰው ድርጅቱ ከዚህ ውስጥ 7614 ያህሉ ስፔን መግባታቸውን ገልጸዋል። በሌላ ዜና የሊቢያ የባህር ጠባቂዎች በሜዲትራኒያ ባህር በህገወጥ መንገድ ወደ አውሮፓ ለመሻገር የሞከሩ 152 ስደተኞችን መያዛቸውን ገልጸዋል። ስደተኞቹ በሁለት ጀልባ የሜዲትራኒያንን ባህር ለማቋረጥ ሲሞክሩ ነበር በጸጥታ ኃይሎች የተያዙት። ቢቢሲ የዜና ምንጭ ነው።
ከሀገር ውስጥ ከውጭ ሀገርና ስፖርታዊ መረጃዎችን ማካተን ወደ እናንተ ስናደርስ የነበሩት መረጃዎቻችን በኢትዮጵያ ሶማሌ ቴሌቪዥን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤና አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆን በእኛ በኩል መረጃዎቻችንን አገባደናል። ሰላም።